ሰላም ሰላም ውድ የአገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ አገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ተከስቼ መጥቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ። ለተሰንበት ግደይ ሪከርድ ዳግም ሰበረች። ከ249 ቀናት በፊት የ5000 ሜትር ሪከርድ የግሏ ማድረግ የቻለችው ለተሰንበት ግደይ ትላንትናም ከ8 ወራት ቆይታ በኋላ ሌላ ደማቅ ታሪክን ጽፋለች። የሂንግሎ በትላንትና በተከናወነ መርሃ ግብር የመጨረሻ ውድድር በነበረው የሴቶች 10,000 ሜትር ውድድር ኢትዮጵያ በቶኪዮ ኦሎምፒክ የሚሳተፉ አትሌቶቿን ለይታለች። በሴቶች የ10,000 ሜትር በተካሄደው ውድድር የተሳካ ጊዜ እያሳለፈች የምትገኘው ለተሰንበት ግደይ ድንቅ ብቃቷን በማሳየት ውድድሯን 29 ደቂቃ 01 ሰከንድ ከ03 ማይክሮ ሰከንድ በሆነ ደቂቃ በመግባት በበላይነት በማጠናቀቅ ኢትዮጵያ በኦሎምፒክ እንደምትወክልም ከማረጋገጥ ባለፈ ሪከርዷን የግሏ ማድረግም ችላለች። በውድድሩ ከቀናት በፊት በሲፋን ሀሰን የተሰበረው የ10,000 ሜትር ሪከርድ ቀናቶች ሳይቆጠሩ ሪከርዱ በኢትዮጵያ ስር እንድትሆንም አድርጋለች። የሳምንታት ዕድሜ በቀረው የቶኪዮ ኦሎምፒክ አትሌት ለተሰንበት ግደይና ሲፋን ሀሰን ጋር የሚያደርጉት ፉክክር ከወዲሁ የሚጠበቅም ሆኗል። ፋሲል ከነማ 66ኛ ደረጃ ላይ ተቀምጧል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊው ፋሲል ከነማ በአፍሪካ ብዙ ማህበራዊ ሚዲያዎች ተከታይነት 66ኛ ደረጃ ላይም ለመቀመጥ ችሏል። አጼዎቹ ከአንድ ዓመት በፊት በወጣው የደረጃ ሰንጠረዥን በተመሳሳይ 66ኛ ደረጃ ላይ ሲይዙ 22,000 አዳዲስ ተከታዮችን ማፍራታቸውም ተገልጿል። እንግሊዛዊ አሰልጣኝ ከቅዱስ ጊዮርጊስ ጋር መለያየታቸው ተሰማ። የቅዱስ ጊዮርጊስ ክለብ ከወራት በፊት የክለቡ ዋና አሰልጣኝ አድርጎ ከሾማቸው እንግሊዛዊ አሰልጣኝ ፍራንክ ናታል ጋር መለያየቱም እየተዘገበ ይገኛል። ከደቡብ አፍሪካዊ አሰልጣኝ ማሂር ዴቪድስ ጋር በስምምነት ከወራቶች በፊት የተለያዩ የቅዱስ ጊዮርጊስ ስፖርት ማህበር እንግሊዛዊውን አሰልጣኝ ፍራንክ ናታልን ዋና አሰልጣኝ አድርጎ መሾሙም ይታወሳል። በአንጻሩ ፈረሰኞቹ ከእንግሊዛዊ አሰልጣኝ ፍራንክ ናታል ጋር የአጭር ጊዜ ስምምነት እንደነበራቸው ሲገለጽ፣ አሰልጣኙም በአጭር ጊዜ በቆይታው እንደተጠበቀው ባለመሆኑ አሁን ከቡድኑ ጋር እንደተለያየም ነው እየተዘገበ የሚገኘው። ወላይታ ድቻ አዲስ አሰልጣኝ ሾሟል። የጦና ንቦች ያልተጠበቀ የአዲስ አሰልጣኝ ሹመት ፈጽመዋል። የ2013 የውድድር ዘመንን በአሰልጣኝ ደሳለኝ ደቻሳ መሪነት ዓመቱን የጀመሩት ወላይታ ዲቻዎች ከነበረባቸው ደካማ ውጤት መነሻነት አሰልጣኝ ዘላለም ሽፈራው በመቅጠር እጅግ የተሳካ የተሻለ ዓመትን በስኬት ማጠናቀቃቸውም ይታወሳል። ይህም ተከትሎ አሰልጣኝ ዘላለም ሽፈራው ከቡድኑ ጋር ይቀጥላል ተብሎ ቢጠበቅም መስማማት ባለመቻላቸው ከውድድሩ ዓመት አጋማሽ ጀምሮ በጅማ አባጅፋር የቆዩት አሰልጣኝ ጸጋዬ ኪዳነ ማርያም በቦታው ተተክተዋል። የቀድሞ የትራንስ ኢትዮጵያ፣ ሀረር ቢራ፣ ኢትዮጵያ ቡና፣ ንግድ ባንክ፣ አርባ ምንጭ፣ ወልዋሎና ሀዲያ ሆሳዕና አሰልጣኝ ለአንድ ዓመት ከክለቡ ጋር እንደሚቆዩ ነው የተገለጸው። አዲስ ግደይ በትላንትናው ዕለት ቀዶ ሕክምና አከናውኗል። በ2013 የፈረሰኞቹን የተቀላቀለው የቀድሞ የሲዳማ ቡና የፊት መስመር አጥቂ አዲስ ግደይ በትላንትናው ዕለት የጉልበት ቀዶ ጥገና በማርሻል ከፍተኛ የቀዶ ጥገና ማዕከልም አድርጓል። ፈረሰኞቹ ደብረ ዘይት በሚገኘው በአቶ ክቡር ይድነቃቸው ተሰማ የታዳጊዎች ማዕከል ከሲዳማ ቡና ጋር በነበራቸው ወዳጅነት ጨዋታ ላይ ተሰላፊ የነበረው አጥቂው አዲስ ግደይ በሰዓቱ የጉልበት ጉዳት በማስተናገዱ ለረጅም ጊዜ ከሜዳ መራቁም ይታወሳል። በመሆኑም አዲስ ግደይ በትላንትናው ዕለት ከጠዋት 2 ሰዓት ተኩል ጀምሮ እስከ 7 ሰዓት ተኩል የፈጀ ቀዶ ጥገና በጥሩ ሁኔታ ማከናውኗል። አዲስ ሙሉ ለሙሉ ከህመሙ አገግመው ወደ ሜዳ ለመመለስ ከ6 እስከ 9 ወር ሊፈጅበት እንደሚችልም የሕክምና ባለሙያዎች ገልጸዋል። ወደ ውጪ ዜናዎች ሰገባ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች። የእንግሊዝ እግር ኳስ ተጫዋቾች ማህበር PFA የደጋፊዎች የዘንድሮ የውድድር ዓመት የዓመቱ ምርጥ ተጫዋች እጩ ይፋ ማድረግም ችሏል። በእጩ ስድስት ተጫዋቾች ሲቀርቡ ኬቨን ደብሮይን ከማንቸስተር ሲቲ፣ ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ፣ ኦሊ ዋትኪንስ ከአስቶን ቪላ፣ ፓትሪክ ባምፎርድ ከሊድስ ዩናይትድ፣ መሐመድ ሳላህ ከሊቨርፑል፣ ሃሪ ኬን ከቶተንሃም በዝርዝር ውስጥ የተካተቱ ተጫዋቾች መሆናቸውም ነው የተገለጸው። ኑኖ ኤስፒሪቶ ሳንቶ ወደ ክሪስታል ፓላስ። የቀድሞ የወልቨርሃምፕተን አሰልጣኝ ክሪስታል ፓላስን በአሰልጣኝነት ሊመራ ተቃርቧል ሲል ዘ ቴሌግራፍ ዘግቧል። የወልቨርሃምፕተን የቀድሞ አሰልጣኝ ኑኖ በክሪስታል ፓላስ አሰልጣኝ ሊሆን ተቃርቧል። በሁለቱ ወገኖች መካከል የሚደረገው ድርድር በመጨረሻ ደረጃ ላይም እንደሚገኝ ነው ቴሌግራፍ ያስነበበው። ፖርቹጋላዊ አሰልጣኝ በቀድሞ የውድድር ዘመን ሪያል ማድሪድን በአሰልጣኝነት የሚመራው ካርሎ አንቸሎቲን ቦታ ለመተካት ከኤቨርተን ጋር ሲነጋገሩ እንደነበረ ሲዘገብም የነበረ ሲሆን አሁን ላይ ግን ኑኖ የክሪስታል ፓላስ አሰልጣኝ ሊሆንም ነው የተቃረበው። ስዊድን በአውሮፓ ዋንጫ አጣብቂኝ ውስጥ ገብታለች። ሊጀመር ቀናት በቀረው የአውሮፓ ዋንጫ የስዊድን ብሔራዊ ቡድን መጥፎ ዜና ተሰምቷል። የጁቬንቱስ እና የብሔራዊ ቡድን ወሳኝ ተጫዋች ዲያን ኩሉሴቭስኪ ከኮቪድ መያዙም ይፋ ሆኗል። ይህም ተከትሎ ሙሉ የስዊድን ብሔራዊ ቡድን በአሁኑ ሰዓት ራሳቸውን አግለው እንደሚገኙ ነው የተገለጸው። ዶኒ ቫንደቤክ ከአውሮፓ ውጪ ሆኗል። የቀያዮቹ ሰይጣኖች የመሀል ሜዳ ተጫዋች ዶኒ ቫንደቤክ በጉልበት ጉዳት ከአውሮፓ ዋንጫ ውጪ መሆኑም ይፋ ሆኗል። የሆላንድ ብሔራዊ ቡድን ዋና አሰልጣኝም ፍራንክ ዴቦር በዶኒ ቫንደቤክ ምትክ ተጫዋቾች እስካሁንም አልጠሩም። በመጨረሻ ሰዓትም ይቅርታ፣ በመጨረሻ ሰዓታት ውስጥም ማውሪዚዮ ሳሪ አዲሱ የላዚዮ ዋና አሰልጣኝ ይሆናሉ። እንደ ጂያንሉካ ዲ ማርዚዮ ዘገባ ማውሪዚዮ ሳሪ አዲሱ የላዚዮ ዋና አሰልጣኝ ሆኖ መሾማቸውን በቀጣዩ ሰዓታት ውስጥ የሚከናወንም ይሆናል። በሁለቱ ወገኖች መካከል ስምምነት ላይ የተደረሰ ሲሆን በአመታዊ 3 ሚሊዮን ዩሮ ደሞዝና በተጨማሪ ጉርሻዎች ያካተተ እስከ ሰኔ 2023 የሚቆይ ውልም ማውሪዚዮ ሳሪ ላዚዮን ይቀላቀላሉ። ማውሪዚዮ ሳሪ የላዚዮ ፕሬዚዳንት ክላውዲዮ ሎቲቶ እንዲያስፈርሙ የተጠየቁት የመጀመሪያ ተጫዋች በ1996 የተወለደውን ሮበርት ሎፍተስ-ቺክን ነው ተብሏል። ማውሪዚዮ ሳሪ ከ25 ዓመቱ ተጫዋቹ ጋር አብሮ መስራት ስለሚፈልግ እንግሊዛዊ ተጫዋቹ ሮበርት ሎፍተስ-ቺክ ወደ ላዚዮ ሊሄድም ይችላል። ሎፍተስ-ቺክ በ2021 የውድድር ዓመት በፉላም በውሰትም እንዳሳለፈ የሚታወቅ ነው። ወደ ዝውውር ዜናዎች ስገባ በቅድሚያ የማገኘው የአቡበከር ናስር ነው። አቡበከር ናስር በቱኒዚያ ክለብ ጥያቄ አልቀረበለትም። በርካታ የአፍሪካ ሚዲያዎች ማምሻውን የኢትዮጵያ ቡና የፊት መስመር አጥቂ አቡበከር ናስር በቱኒዚያው ኤትዋል ደ ሳል እንደሚፈለገ መረጃዎች ሲያሰራጭ ነበረ። የቱኒዚያው ክለብ ኤትዋል እንዳሳወቁት ከሆነ ከክለቡ ጋር የተነሱ ያሉ የዝውውር ወሬዎች ሙሉ ለሙሉ ሀሰተኛ መሆናቸውን ነው ይፋ ያደረገው። ክለቡ ባወጣው መግለጫ ከክለቡ ጋር የተያያዘ ማንኛውም የዝውውር መረጃዎች ክለቡ በገጹ እንደሚያሳውቅም ነው የተናገረው። የጀደን ሳንቾ ዝውውር ስገባ ሳንቾን ለማስፈረም ሁሉ ነገር በዩናይትድ እጅ ነው። እውቁ ጋዜጠኛ ፋብሪዚዮ ሮማኖ ከሳንቾ ጋር ዝውውር ጋር በተያያዘ አዲስ ነገር አጋርቷል። ፋብሪዚዮ እንደገለጸው ከሆነ ዩናይትዶች እሱን ለማስፈረም ሁሉን ነገር አላቸውም ብሏል። ዩናይትድ አሁን ላይ ለኤጀንቱና ለሳንቾ በዝውውሩ ወቅት ስለሚኖረው የፊርማ ክፍያ፣ ቦነስ ክፍያ እና የግል ጥቅማጥቅሞች ዙሪያ ከስምምነት ላይም በመድረስ ሁሉንም ነገሮች በኤጀንቱና በሳንቾ ዙሪያ መጨረሱም እየሰሩ ነው። ይህ ልክ ሲጠናቀቅ በይፋ ከዶርትመንድ ጋር ንግግር ይጀምራሉ ይሆናልም። ዶርትመንድ በአሁኑ ወቅት ከሳንቾ 77 ሚሊዮን ፓውንድ ዋጋ ይፈልጋሉ። ይህም ዝውውር በቀናት ውስጥ የሚጠናቀቅ አይደለም፣ ጊዜም ያስፈልጋል። አሁን ላይ ሁሉ ነገር በዩናይትድ እጅ ነው። ምክንያቱም ሳንቾን ለማግኘት የሚያስፈልጋቸው ዋጋ ያውቃሉ። የሳንቾ ምርጫ በዩናይትድ ነው። አሁን ላይ ምን እንደሚያደርጉም መመልከት ነው ሲል ነው እንግዲህ እውቁ የስፖርት ጋዜጠኛ ፋብሪዚዮ ሮማኖ የዘገበው። ሌላም ዜና ማውጥቷል። እንግዲህ ፋብሪዚዮ ኤሚል ስሚዝ ሮው እስከ 2026 ድረስ በአርሴናል ቤት የሚያቆየውን አዲስ ውል ለመፈረም ተቃርቧል። ውሉም በቅርቡ ይፋ ይሆናልም ሲል ነው እንግዲህ ስለ አርሴናሉ ተጫዋች የዜና የተናገረው። ባርሴሎና ጀርመናዊውን አማካይ ለማስፈረም ከፍተኛ ፍላጎት አላቸው። የ30 ዓመቱ የማንቸስተር ሲቲ ጀርመናዊው አማካይ ኢልካይ ጉንዶጋን በባርሴሎና እየተፈለገ ነው። በባርሴሎና መሪዎች ኢልካይ ጉንዶጋን ለማስፈረም ከፍተኛ ፍላጎት ያላቸው ሲሆን የጀርመናዊው አማካኝ ባርሴሎናን የመቀላቀል ፍላጎት አለው። የ30 ዓመቱ ተጫዋች ወኪል የኢልካይ ጉንዶጋን አጎት ባለፈው ሳምንት ከባርሴሎና ባለስልጣናት ጋር ስለ ተጫዋቹ ከወደፊት ሁኔታ ለመነጋገር በካምፕኑ ተገኝተው እንደነበረም ተዘግቧል። ጉንዶጋን ከማንቸስተር ሲቲ ጋር እስከ 2026 ድረስ ኮንትራትም አለው። በተጨማሪም የካታሎኑ ክለብ አልጄሪያውን የመስመር አጥቂ ሪያድ ማሬዝ ላይም ፍላጎት እንዳላቸውም አሳውቀዋል። ሮበርት ሎፍተስ-ቺክ ወደ ላዚዮ። ማውሪዚዮ ሳሪ የላዚዮ አሰልጣኝ ሆኖ ሲሾሙ ያለፈው የውድድር ዓመት በውሰት ወደ ፉላም ተሰጥቶ ያሳለፈው የቼልሲው አማካኝ ሮበርት ሎፍተስ-ቺክ የመጀመሪያ ፈርማቸው ለማድረግ ማቀዳቸውም ከጣሊያን የሚወጡ ዜናዎች አመልክተዋል። ኤሲ ሚላን ወጣቱን የአጥቂ አማካኝ በክለቡ ማቆየት ይፈልጋሉ። የ21 ዓመቱ ስፔናዊ የአጥቂ አማካኝ ብራሂም ዲያዝ ባለፈው ክረምት በውሰት ከሪያል ማድሪድ ኤሲ ሚላን መቀላቀሉ ይታወቃል። እንደ ፋብሪዚዮ ሮማኖ ዘገባ የኤሲ ሚላን መሪዎች የብራሂም ዲያዝን የውሰት ውል ለሌላ ተጨማሪ ወቅትም ለማራዘም እየሞከሩ ሲሆን በተጫዋቹ ውል የግዢ አንቀጽም ስለመኖሩ ከሪያል ማድሪድ ጋርም ለመስማማት እየሞከሩ ነው። በሁለቱ ወገኖች መካከል የሚደረገው ድርድር በሂደት ላይ ነው። ነገር ግን እስካሁን ምንም ውሳኔ አልተሰጠም። የ2021 የውድድር ዓመት ዘመን ብራሂም ዲያዝ በ39 ጨዋታዎች ለሚላን በመጫወት 7 ግቦችን በማስቆጠር 5 ለግብ የሚሆኑ ኳሶችም አመቻችቶ ማቀበል ችሏል። ቻላኖግሉን የሚመለከት ዜና ስገባ ደግሞ ቻላኖግሉ በቅርቡ ከኤሲ ሚላን ጋር ኮንትራቱን ይፈርማል። ሀካን ቻላኖግሉ ውሳኔ ወስኗል። ከሚላን ጋር ኮንትራትን ማራዘም ይፈልጋል። ቻላኖግሉ በመጨረሻም ኤሲ ሚላን ያቀረበውን ዓመታዊ ደሞዝ 4 ሚሊዮን ዩሮና ተጨማሪ ጉርሻም ተቀብሏል። ፓውሎ ማልዲኒ ዩሮ 2020 ከመጀመሩ በፊት የወደፊት ሕይወቱን እንደሚወስን ከሀካን ቻላኖግሉ አሳውቋል። ቱርካዊ አማካኝ ውሳኔውን ወስኗል። ከሚላን ጋር መስራቱን ለመቀጠልም ይፈልጋል። ኤሲ ሚላን የተጫዋቹን ኮንትራት ለማራዘም ቅድመ ሁኔታዎች ለማዘጋጀት ከሀካን ወኪል አሳውቋል። ለሀካን ወኪልም አሳውቋል። እናም በቅርቡ ኮንትራቱን ይፈርማል ተብሎም ነው የሚጠበቀው። ባርሴሎናዎች የራሂም ስተርሊንግ ሁኔታ እየተከታተሉ ነው። እንደ ስካይ ስፖርት ዘገባ ባርሴሎና ራሂም ስተርሊንግን የማስፈረም እድል ሊያጤኑ ይገኛሉ። ባርሴሎና ለ26 ዓመቱ ኮከብ ፍላጎት ገና ጅምር ላይ ነው። ነገር ግን ጅምር ላይ ነው፣ ግን ነገሮች በቅርቡ ከባድ ሊሆኑ ይችላሉ። ዝውውሩ ቀላል አይሆንም። ነገር ግን ተጫዋቹ ከማንቸስተር ሲቲ ለመልቀቅና ባርሴሎና ለመቀላቀል ያለው ፍላጎት ሊለወጥና ዝውውሩ የሚጠበቀውን ሁኔታ ሊያዘጋጅ ይችላልም ተብሎ ታሰበው። እንግዲህ ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበር። በሌላ እስከምንገናኝ bye bye፣ ቻው፣ ሰላማችሁ ብዝት ይበል።